ሰላም ውድና የተከበራችሁ የአዶሊስ ቲዩብ ቤተሰቦች፣ እንደተለመደው ዛሬም ትኩስና አዳዲስ መረጃዎችን ይዘንላችሁ መጥተናል። ከነዚህም ውስጥ በዋነኝነት የሚነሳው በዚሁ እህቶቻችንና ወንድሞቻችንን ለተለያዩ ስቃይና እንግልት አልፎም ተርፎም ለሞት እየዳረጓቸው የሚገኘውን ስደት ሲሆን፣ በቅርቡ ካናዳ 1 ሚሊየን ሰዎችን ወደ አገሪቷ እንዲገቡ ፍላጎት ማሳየቷን ተከትሎ ብዙ ሰዎች በአጭበርባሪዎች እጅ ላይ የወደቁ ነውና ትክክለኛውን መንገድና መረጃ ከራሱ ከኤምባሲው ድረገጽ በመውሰድና የእነዚህን ዋሾች ስራ በማጥናት እውነተኛ መረጃዎችን ይዘንላችሁ መጥተናል። ምናልባትም ዛሬ ቻናላችንን ለተቀላቀላችሁ subscribe በማድረግ የእልፍ መረጃዎች ባለቤት ይሁኑ። ይህ አዶሊስ ቲዩብ ነው። ወደ ካናዳ መሄድ አስበዋል? እንግዳውስ ከአጭበርባሪዎች ይጠንቀቁ። ማታለል እንደሆነ ግልጽ ነበር። ጓደኛዬ በእርግጠኛነት ይሆናል ብትለኝም አጥብቄ አለመጠየቄ አሁንም ይቆጨኛል። ይህን ያለችው ወደ ካናዳ እንልክሻለን በሚሉ አጭበርባሪዎች ከ30 ሺህ ዶላር በላይ የተታለለችው ኑሐሚን መኩሪያ ነች። ሰሜን አሜሪካዊቷ ካናዳ በቀጣዮቹ 3 ዓመታት ወደ 1 ሚሊየን የሚጠጉ ሰዎችን ከተለያዩ ሀገራት እንደምትቀበል አስታውቃለች። ይህን እድል በመጠቀም ሕይወታቸውን በካናዳ ለማደላደል ጥረት እያደረጉ ያሉ ኢትዮጵያውያን ቁጥር ከፍተኛ እንደሆነ ይነገራል። የካናዳ መንግስት ውሳኔንና የሰዎች ፍላጎትን ተከትሎ ወደ ካናዳ እንልካለን የሚሉ ሐሰተኛ የኢሚግሬሽን ባለሙያዎች የማጭበርበር ስራን እያጧጧፉት ይገኛሉ። ኑሐሚን መኩሪያ በ30ዎቹ መጀመሪያ ላይ ትገኛለች። የዛሬ ዓመት ገደማ ካናዳ እንወስድሻለን ያሉ ሰዎች 30 ሺህ ዶላር እንዳጭበረበሯት ትናገራለች። የጉዞ ሂደቷን የጀመረችላት ካናዳ የምትኖር ጓደኛዋ ነበረች። ጓደኛዋ ኑሐሚንን ወደ ካናዳ እንወስዳለን ብለው የነበሩትን ሰዎች በአካል እንኳን አግኝታቸው አታውቅም። እንደዚያም ሆኖ ኑሐሚንና ጓደኛዋ በሰዎቹ በሰጣቸው የባንክ ሂሳብ ቁጥር ገንዘብ አስገብተው ነበር። ኑሐሚንን እንወስዳታለን የሚሉት ሰዎች ግን እጥፍ ተጨማሪ ገንዘብ ሲጠይቁ ከዚህ በኋላ ምንም አይነት ገንዘብ አንጨምርም በማለት ነገሩን በዚያው እንዳቆሙት ኑሐሚን ትናገራለች። በወቅቱ 30 ሺህ ዶላር የተከፈለው በተለያየ ሀገር ላሉ የባንክ ሂሳቦች እንደሆነ ኑሐሚን ትናገራለች። እሷ 4000 ዶላር ወይንም በብር መንዝራ ሀገር ውስጥ ባለ የባንክ ሂሳብ ስታስገባ፣ ጓደኛዋ ደግሞ ካናዳ፣ ጣሊያን፣ ዱባይና ኬንያ በሚገኙ የባንክ ሂሳቦች ቀሪውን ገንዘብ አስተላልፋለች። ሂደቱ ማታለል እንደሆነ ግልጽ ነው። ጓደኛዬ በእርግጠኛነት ይሆናል ብትለኝም አጥብቄ ያለመጠየቄ ይቆጨኛል ትላለች። የኑሐሚንና የጓደኛዋን ታሪክ የሚጋሩ በርካቶች አሉ። በተሻለ ስፍራ የተሻለ ሕይወት መመስረት የሁሉም ፍላጎት ነው ማለት ማጋነን ላይሆን ይችላል። ይሁን እንጂ ይህም ፍላጎት በትክክለኛው መንገድ እንዴት ወደ እውነታው መለወጥ ይቻላል የሚለው ሊታሰብበት ይገባል። የካናዳ መንግስት ይፋ ባደረገው ፕሮግራም መሰረት አንድ ሰው በየትኛውም ዘርፍ የእድሉ ተጠቃሚ መሆን እንደሚቻል ጠንቅቆ ማወቁ ራስን ከአጭበርባሪዎች ለመጠበቅ ያስችላል ይላሉ። በዚህም መሰረት በቋሚነት ወደ ካናዳ ሊኬድ የሚቻልባቸው ዋና ዋና አማራጮች ከዚህ በታች እንደሚከተለው ቀርበዋል። መጀመሪያም የቤተሰብ sponsorship። በካናዳ እድሜያቸው ከ18 ዓመትና ከዚያ በላይ ሆነው የካናዳ ዜግነት ወይም የመኖሪያ ፍቃድ ያላቸው ሰዎች መስፈርቱን በማሟላት የቅርብ የቤተሰብ አባላትን በዚህ ፕሮግራም ወደ ካናዳ ማምጣት ይችላሉ። የካናዳ የኢሚግሬሽን ይፋዊ ድረገጽ እንደሚለው በዚህ ፕሮግራም የትዳር አጋር፣ ልጆች፣ ወላጆች፣ አያቶችና የጉዲፈቻ ልጆች መካተት ይችላሉ። ከላይ የተጠቀሱት የቤተሰብ አባላት ዝርዝር ወደ ካናዳ ለማቅናት ማሟላት የሚኖርባቸው የየራሳቸው የሆነ መስፈርቶችንና ልዩ የሆኑ ስርዓትን መከተል ይኖርባቸዋል። ለምሳሌ የትዳር አጋሯን ወደ ካናዳ ለማምጣት የምታስብ አንዲት ሴት የካናዳ ዜጋ ወይንም ነዋሪ መሆን ይኖርባታል። ከዚህ በተጨማሪም የማህበራዊ ድጋፍ ከመንግስት የማትቀበል፣ ወደ ካናዳ ለመምጣት የትዳር አጋር መሰረታዊ ፍላጎት ማሟላት የምትችልና የገቢ መጠኗም በመንግስት ዝቅተኛ ደረጃ ተብሎ ከተቀመጠው በላይ መሆን ይኖርበታል። በሌላ መልኩ ወደ ካናዳ እንዲሄድ የሚፈለገው ሰው በካናዳ ተቀባይነት ያለው መሆን ይኖርበታል። ለሀገር ደህንነት አስጊ የሆኑ፣ በሰብአዊ መብት ጥሰት የተሳተፉ፣ በመንግስት ስልጣን ላይ ያሉ ወይንም ሳሉ ግፍ የፈጸሙ፣ በአልኮልና በተጽዕኖ ስር ሆነው ያሽከረክሩ ወይንም መሰል ወንጀሎች የፈጸሙ መሆን የለባቸውም። በተጨማሪም የጤና ሁኔታቸው ለሀገር አስጊ ከሆነ ወይም ከፍተኛ ሕክምናና ክትትል የሚያስፈልገው ህመም ያለባቸው እንዲሁም ወደ ካናዳ ለመግባት ሐሰተኛ መረጃ ያቀረቡ ሰዎች በካናዳ ተቀባይነት የሌላቸው ሰዎች ተብለው ይፈረጃሉ። በሁለተኛ ደረጃ ክህሎትን መሰረት ያደረገ ፕሮግራም ወይንም Express Entry። Express Entry ክህሎትን መሰረት ያደረገ ፕሮግራም ሲሆን እውቀት፣ ልምድና የቋንቋ ችሎታን በመጠቀም በቀጣሪዎች አማካኝነት ወደ ካናዳ የሚካሄድበት መንገድ ነው። በሙያው በቂ ልምድና እውቀት አካብቻለሁ፣ በቋንቋ ችሎታም እተማመናለሁ የሚልና ፍላጎት ያለው በ Express Entry ው ተሳታፊ ሊሆን ይችላል። በቅድሚያ ወደ ይፋዊ ድረ ገጹ በመሄድ የግል መረጃዎችን ያስገባሉ። በሰጡት መረጃ መሰረትም ነጥብ ያስመዘግባሉ። ከዚያም ባስመዘገቡት ነጥብ መሰረት ከተቀሩት አመልካቾች ጋር ይመዛዘናሉ። ያስመዘገቡት ውጤት፣ የስራ ልምዶና የቋንቋ ችሎታው የቀጣሪዎቹን ቀልብ ካሰበ በካናዳ ለመኖር የሚያስችል የጥሪ ደብዳቤ ይደርሱታል። በዚህ ላይ በመመስረት የመኖሪያ ፍቃድ ይጠይቃሉ። በሶስተኛ ደረጃ በስደተኝነት። በካናዳ ሕግ መሰረት ስደተኛ ወይንም refugee ማለት በፖለቲካ አመለካከት፣ በሃይማኖት፣ በብሔር ወይንም በጾታ ግንኙነት ፍላጎታቸው ምክንያት የደረሰባቸውን ወይም የሚደርስባቸውን ክስና ጥቃት ሸሽተው ከሀገራቸው የወጡ ሆነው ከላይ በተጠቀሱት ምክንያቶች ወደ ሀገራቸው መመለስ የማይችሉ ሰዎች ማለት ነው። በስደተኛ ወይም refugee እና በ immigrant መካከል ሰፊ ልዩነት አለ። Immigrant ማለት አንድ ሰው በውጫዊ ጫና ውስጥ ሳይወድቅ በራሱ ፍቃድ በቋሚነት በሌላ ሀገር መኖር የሚፈልግ ሰው ማለት ነው። ስደተኛ ወይም refugee ማለት ግን ተገዶ ከሀገሩ የወጣ ሰው ነው። ለምሳሌ አንድ ኢትዮጵያዊ በስደተኞች ፕሮግራም ወደ ካናዳ መሄድ ቢፈልግ ከኢትዮጵያ ውጪ ባሉ ሀገራት ውስጥ ሆኖ በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ስደተኛ ተብሎ መመዝገብ ይኖርበታል። ከዚያም ስደተኛ ተብሎ የተሰየመው ግለሰብ በተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አማካኝነት ወደ ካናዳ ለመሄድ የሚያደርገውን ጥረት ይጀምራል ማለት ነው። ስደተኞች ወደ ካናዳ ለመሄድ ለካናዳ መንግስት በቀጥታ ማመልከት አይችሉም። ጥያቄያቸውንም የሚያቀርቡት በተባበሩት መንግስታት በኩል ብቻ ነው። በአራተኛ ደረጃ በግል ስራ በመተዳደር ወይንም Self Employed Persons Program መስፈርትን የሚያሟሉ በግል ስራ የሚተዳደሩ ሰዎች ወደ ካናዳ በማቅናት ኑሯቸውን በቋሚነት እንዲመሰርቱ ያስችላል። በዚህ ፕሮግራም ውስጥ በተለይ በስፖርትና በጥበባት የሙያ መስኮች የተሰማሩ ሰዎች ጉዳዩ በተለየ መልኩ ይስተናገድበታል። በመስኮቹ ከ2 ዓመትና ከዚያ በላይ ልምድ ያላቸው፣ በዓለም አቀፍ መድረኮች የተሳተፉ፣ ልምድና እውቀታቸውን ለካናዳ ለማበርከት ፈቃደኛ የሆኑ፣ የጤናና የደህንነት ምርመራዎችን ማለፍ የሚችሉ መሆን ይኖርባቸዋል። በተጨማሪም እድሜ፣ ልምድ፣ የትምህርት ደረጃ፣ የቋንቋ ችሎታና አዲስ ስፍራዎችን በቀላሉ የመላመድ ክህሎት ተጨማሪ ከግምት ውስጥ የሚገቡ መስፈርቶች ናቸው። ከላይ ከተዘረዘሩት ፕሮግራሞች ውጪ በካናዳ ኢንቨስት በማድረግ፣ በስራ ፈጠራ፣ የእንክብካቤ አገልግሎቶችን በመስጠት ወይንም ካናዳ ውስጥ ልምድ ላላቸው ብቻ የሚሉና ሌሎች ወደ ካናዳ ሊኬድባቸው የሚቻሉባቸው ፕሮግራሞች አሉ። ሐሰተኛ ማስረጃዎችን መጠቀም። በሰዎች መታለልም ይሁን ሆን ተብሎ ቪዛና የመኖሪያ ፍቃድ ለማግኘት ሲባል ሐሰተኛ ማስረጃዎችን በመጠቀም ወይም በቃለ መጠየቅ ወቅት የኢሚግሬሽን ኃላፊዎችን መዋሸት እንደ ከፍተኛ ወንጀል ይቆጠራል። ይህም ማመልከቻውን ውድቅ ከማድረግ አልፎ የወንጀል ክስ ሊያስመሰርት ይችላል። ሐሰተኛ ማስረጃ መጠቀማቸው የተረጋገጠባቸው እድሜ ልክ ወደ ካናዳ እንዳይገቡ እገዳ ሊጣልባቸው ይችላል። ራሳችንን እንዴት ከአጭበርባሪዎች መጠበቅ እንችላለን? የካናዳ ኢሚግሬሽን ድረገጽ የትኛውም አካል የካናዳ ቪዛ ወይም ስራ ለማስገኘት ቃል ሊገባውለት አይችልም። የካናዳ መንግስት የኢሚግሬሽን ኃላፊዎች፣ የካናዳ ኤምባሲዎች፣ ከፍተኛ ኮሚሽኖች እና ቆንስላዎች ብቻ ናቸው በቪዛ ጥያቄዎች ላይ ሊወስኑ የሚችሉት ይላል። በእርግጠኛነት የካናዳ ቪዛ እንደሚሰጡ የሚያስተዋውቁ ግለሰቦች ወይም ድርጅቶች ሐሰተኛ የመሆናቸው እድል ከፍተኛ ነው ይላል ድረ ገጹ። ገንዘቦን ወይም የግል መረጃዎችን ለማግኘት ሲባል ሐሰተኛ የኢሚግሬሽን ባለሙያዎችን የማጭበርበር ስራዎችን ይሰራሉ። ጥንቃቄ አድርጉ። ትክክለኛ የካናዳ መንግስት የኢሚግሬሽን ባለሙያ በባንክ ገንዘብ ገቢ እንዲያደርጉ ወይም እንዲልኩ አይጠይቅም ወይም ለቅጽ ገንዘብ አያስከፍልም ይላል። ውድና የተከበራችሁ የአዶሊስ ቲዩብ ቤተሰቦች፣ ለዛሬ ይዘንላችሁ የመጣነው ይህንን ይመስላል። በሌላ ዝግጅታችን እስክንገናኝ ቸር እንሰንብት። አዶሊስ ቲዩብ ቀዳሚ የመረጃ ምንጭ።